الحمد لله الذي وفقنا لندرك شهر رمضان، ونسأله سبحانه وتعالى أن يرفعنا بالإيمان واليقين والاحتساب، والصلاة والسلام على رسوله الأمين. السلام عليكم ورحمة الله وبركاته. أيها الأحبة، الحمد لله رب العالمين. الله سبحانه وتعالى የረመዳንን ወር በደህና እንድንደርስ ያሰበ ይመስላል። ይሄው ረመዳን መጣች እየተባለ ነው ያለው። ረመዳንን በደህና ያደረሰን አምላክ ምስጋና ይገባው። ቡሽራ ሊሳኢሚን፣ ረመዳንን ያደረሳችሁ ሰዎች እንኳን ደስ ያላችሁ። ግን ረመዳንን መድረሱ ነው ቁም ነገሩ ወይስ በረመዳን መጠቀሙ ነው ቁም ነገሩ? አልጀዋቡ የኩን በረመዳን መጠቀሙ ነው ቁም ነገሩ። እቺ ረመዳን በጥቅም ለማሳለፍ ስንት ዝግጅት አደረጋችሁ? ምን ያህል ተዘጋጃችሁ? ብዙ ሰዎች ረመዳን መጣ ብለው እየተዘጋጁ ያሉት በጨርቁ፣ በምግቡ፣ በሩዙ፣ በሾርባው፣ በአሳምቡሳው፣ በተለያየ ነገር ነው እየተዘጋጁ ያሉት። እናንተስ በምን ተዘጋጃችሁ? በእስትግፋር፣ በዒባዳ ራሳችሁን ቀይራችሁ እቺ ረመዳን የመለወጫዬ ትሆናለች በሚል ነው የተዘጋጃችሁት። አላሁ ስብሓነሁ ወተዓላ ያከበረውን ለማክበር ዝግጁ ሆናችሁ ጠበቃችሁ። አልሐምዱሊላህ፣ አላሁ ዐዘ ወጀል ከዚያ ይመድበን ይመድባችሁ። አላሁ ስብሓነሁ ወተዓላ የረመዳን ወር በሚመጣበት ጊዜ ተክሪመን ወተሽሪፈን ሊሸህሪ ረመዳን፣ የረመዳንን ወር በጣም ከማክበሩ ብዛት የተነሳ አላሁ ስብሓነሁ ወተዓላ في نصف ليلة شعبان ينظر الله يطلع الله إلى خلقه فيغفر لجميع الخلق إلا الاثنين ብለውሃል ነቢዩ صلى الله عليه وسلم كما قال። ሻዕባን 15 በሚሆንበት ጊዜ አላሁ ስብሓነሁ ወተዓላ ኸልቆቹን ያያቸዋል፣ ፍጥረቶቹን ሰውንና ጂንን። ምህረት የሚያስፈልጋቸው እነዚህ ሁለቱ ናቸው። ያያቸውና ሁሉንም ይምራቸዋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሁለት ሰዎች ግን እቺ ምህረት አትመለከታቸውም አሉ። ያ ሰላም፣ እነማን ናቸው የሆኑ? አንደኛ ሙሽሪክ የሆነ ሰው ይሄ ምህረት አይመለከተውም። ምን አላችሁ? አልሐምዱሊላህ እኔ ሙሽሪክ አይደለሁም፣ ሽርክ የለብኝም፣ ሙእሚን ሆኜ ረመዳንን እየጠበቅኩ ነው ያለሁት አላችሁ አይደል? እሺ ይሁንላችሁ፣ ሽርክ የለባችሁም፣ አይኑርባችሁ፣ አላህ ይጠብቃችሁ። ግን ሽርክ የለብኝም የሚባል አይደለም፣ አደገኛ የሆነ ነገር ነውና ተጠንቀቁ። طيب ሁለተኛ ምንድነው አሉ ነብዩ ሰለላሁ ዐለይሂ ወሰለም? አልሙተሻሂን፣ የተጣሉ ሰዎች ይቅር እስኪባባሉ ድረስ አላሁ ስብሓነሁ ወተዓላ የዛን ዕለት ምህረቱን አይለግሳቸውም አሉ ሰለላሁ ዐለይሂ ወሰለም። አላህ ካልማረን መጨረሻችን ምንድነው የሚሆነው? ማዕሩፍ ጀሃነም ነው የሚሆነው። ዱንያ ላይ ችግር፣ አኺራ ላይ ጀሃነም አይደለም የሚሆነው። አላህ ይጠብቀን። አዩሃ አልአሒባ፣ ይህንን የተከበረውን ወር አቀባበል በምናደርግበት ጊዜ የተጣላነው ሰው ካለ ነፍስያችንን ረግጠን ደውለን ይቅር በለን ማለት አለብን። ወይንም ቤቱ ሄደን አጥፍቼ ባለሁኝ ይቅር በለን፣ ወይንም አጥፍቶብን ከሆነ ብታስከፋኝም ትልቅ ወር ታላቅ ወር መጥቷልና ይህንን ታላቅ ወር በመኮራረፍ ሆነን ልንቀበለው ስለማይገባ በቃ እኔ ይቅር ብዬሃለሁኝ ለአላህ ብዬ፣ አንተም ለአላህ ብለህ ይቅር በለኝ፣ አንቺም ለአላህ ብለሽ ይቅር በይኝ ልንባባል ይገባል። ራሳችንን ልንረግጥ፣ ነፍስያችንን ልንረግጥ ይገባል። ሸይጣን መቼም ያው ለመታሰር እየተዘጋጀ ነው ያለው። በሚታሰርበት ጊዜ እኛን እያሳሳተ 11 ወር አብሮን ስለነበረ እቺ 12ኛዋ ወር እንዳታመልጠው በሚታሰርበት ጊዜ ለነፍስያ አደራ ብሏት ነው የሚሄደው። አደራሽን እኔ የምችለውን ያህል ሳስረውና ሳሳስተው ስሸውደው ነበርኩኝ፣ መቼም ፈርዶብኛል ልታሰር ነው፣ እባክሽን አደራ ይሄ ሰውዬ ወደ ኸይር መንገድ እንዳይሄድ፣ እች ሴትዮ ኸይር እንዳትሰራ በርቺ ብሎ አደራ ወስያ ነግሯት ነውና የሚሄደው። ይህ ሸይጣን ዛሬ ወስያ ነግሮ ነገ ሊታሰር ነው።
ዛሬ የነገራትን ወስያ ተቀብላ ደግሞ ነፍስያ ምን እሷ ከኮራች እሱ ከኮራ ምን አስለመነህ ምን አስለመነሽ ማለቷ አይቀሬ ነውና እንዳትሰሟት። የተጣላችሁትን ሰው ደውላችሁ አፉ በለኝ አፉ በይኝ በሉ ከዛሬ ጀምሮ። እኽዋኒ፣ ሙእሚን አላህ ያከበረውንና ያላቀውን ያልቃል፣ ያከብራል። አላሁ ስብሓነሁ ወተዓላ አክብሮት ሲያበቃ ከነቆሻሻችን ከነ ወንጀላችን አቀባበል ልናደርግለት ስለማይገባ ወንጀላችንን ሊምረን ዝግጁ ሆኗል አላሁ ዐዘ ወጀል። እኛ ግን ወንጀላችንን እነዚህን ሁለት ወንጀሎች ተጠንቅቀን ያንን ወንጀል አስማርን ወይስ አላስማርንም ራሳችንን ልንጠይቅ ይገባል። እኽዋኒ ወአኸዋቲ፣ አላሁ ስብሓነሁ ወተዓላ ያላቀው ታላቁ እንግዳ ሲመጣ አቀባበል ለማድረግ ብዙ ሽርጉድ ማለት፣ ብዙ ራሳችንን ማዘጋጀት፣ ብዙ ራሳችንን ከወንጀል ማጽዳት እንደሚጠበቅብን የታወቀ ነው። ወሊላሂ አልመሰሉ ልአዕላ። እናንተ የምትኖሩበት ሀገር ላይ አንድ እንግዳ ይመጣል። ያ ታላቅ እንግዳ ከሆነ ትላላቅ ሀገር ይመጣል ተብላችሁ ብትባሉ እንግዲህ መንገዱን ማጽዳቱ፣ አካባቢውን እንዲያሸበርቅ ማድረጉ፣ አምፖል በአምፖል ማድረጉ ብዙ ይለፋል። ለምን? ታላቅ እንግዳ እየመጣ ነው ያለውና በሚመጣበት ጊዜ ቤታችንን አሳምረን ነው ልንቀበለው የሚገባው የሚል አመለካከት ስላለን፣ አዎ ትክክል ነን። ግን የአላህ እንግዳ በሚሆንበት ጊዜስ ቤታችንን አይደለም እንድናሳምር የሚፈልገው፣ መንገዳችንን መንደራችንን አይደለም እንድናሳምር የሚፈልገው፣ የአላህን ቤት ነው እንድናሳምር የሚፈልገው። የአላህ ቤት ደግሞ መስጂድና የሙእሚን ቀልብ ነውና ቀልባችንን ከቆሻሻ አጽድተንና አጥበን ታላቁን ረመዳን ተቀብለን ልንጠቀምበት ይገባል። قال شاعر: أتى رمضان مزرعة العباد لتطهير القلوب من الفساد، فأدي حقوقه قولا وفعلا فاتخذه زادك للمعاد، فمن زرع الحبوب وما سقاها تعوه نادما يوم الحصاد አለ። أتى رمضان مزرعة العباد፣ ታላቁ የረመዳን ወር እኮ መጣ። ይሄ ረመዳን ደግሞ የሙእሚኖች የእውነተኛ ባሪያዎች ዘር የሚዘሩበት ቀን ዕለት ነው አለ። አጀብ፣ ዘር የሚዘሩበት ወር ነው አለ። ሁላችንም ሰፊ እርሻ ተዘጋጅቶ ሁሉም እንዳቅሙ ይዝራ ተብሎ ታላቁ የረመዳን ወር እየመጣልን ያለው መዝራዓቱል ዒባዲ ሊተጥሂር ልቁሉብ ሚን አልፈሳዲ፣ የሙእሚኖችን ቀልብ ከቆሻሻ ሊያጸዳቸው፣ ከሚያሳስታቸው ከመጥፎ ነገር መስመር ከሚያስለቅቃቸው ቆሻሻ ሁሉ ሊያጸዳቸውና ሊያነጻቸው መጣላቸዋል። ፈአዲ ሕቁቀሁ ቀውለን ወፊዕላ። ረመዳን ብዙ ሐቅ አለው እኛ ላይ። ረመዳንን በምንጾምበት ጊዜ ሆዳችን ከምግብና ከውሃ ብቻ አይደለም መጾም ያለበት። መጾም ያለብን ምላሳችን መጾም አለበት፣ አይናችን መጾም አለበት፣ ጆሮአችን መጾም አለበት፣ መላው ሰውነታችን መጾም አለበት። ፈለይሰ ሊላሂ ሓጀቱን ፊ አን የደዐ ጠዓመሁ ወሸራበሁ ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። መን ለም የደዕ قول الزور والعمل به فليس لله حاجة في أن يدع طعامه وشرابه ብለውሃል صلى الله عليه وسلم። በረመዳን ወር አላስፈላጊ ንግግሮችን ከመናገር ያልተቆጠበ፣ ምላሱን፣ ጆሮውን፣ አይኑን ያልቆጠበ فليس لله حاجة في أن يدع طعامه وشرابه። ምግብ መተው መጠጥ መተው ለአላህ እኮ ደንታ አይሰጠውም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ያ አይደለም ቁም ነገሩ፣ መላ ሰውነታችን መጾሙ ነው። ስለዚህ ነው ሻዒሩ ፈአዲ ሕቁቀሁ ቀውለን ወፊዕለን ያለው። የረመዳን ወር በንግግርም በተግባርም የምንሰራው ሐቅ አለውና ይህንን ሐቁን ለሱ የሚገባውን ስጡ ይላል። ቀውለን ወፊዕለን ፈተኺዝሁ ዛደከ ሊልመዓዲ። ሰዎች እዚች ዓለም ላይ ኑረው ኑረው መሞታቸው አይቀሬ ነውና ወደዛ ዓለም በምትሄድበት ጊዜ ስንቅ እንዲሆንህ የረመዳንን ወር አጥብቀህ አሳምረህ አቀባበል አድርገህ አሳምረህ ሸኘው። ያኔ ምርጥ ስንቅ ለራስህ እንዳዘጋጀህ ቁጠር ይላሉ። ፈተኺዝሁ ዛደከ ሊልመዓዲ ፈመን ዘረአ አልሑቡበ ወማ ሰቃሃ።
አንድ ሰው እንደ ወጉ ጓደኞቹ ጎረቤቶቹ አርሰው ሲዘሩ ያይና እሱም አርሶ ይዘራል። ወማ ሰቃሃ እነሱ ያ የዘሩት ዘር ፍሬያማ እንዲሆንላቸው መስኖ ያጠጡታል፣ ይለፋሉ፣ ይደክማሉ። እሱ ደግሞ አንዴ ዘርቼዋለሁ ከበቀለ ይብቀል ካልበቀለ ይተወው ብሎ የሚተኛ ሰው እነዚያ መስኖ እያጠጡ የነበሩ ጎበዝ ገበሬዎች በዕለቱ በሚያጭዱበት ጊዜ እሱ ተአወሀ ናዲመን የውም አልሐሳዲ በአጨዳይቱ ዕለት ወየው ጉዴ ጓደኞቼ አርሰው አሳምረው ኮትኩተው መስኖ አጠጥተው ብዙ ሲጠቀሙ እኔ ግን ከጥቅም አልባ ሆኜ ቀረሁኝ አይደል ብሎ ነዳማ ውስጥ ይገባል አሉ አለ ገጣሚው። ከነዳማ አላህ ይጠብቀን። ምርጡ ታላቁ ወር መጥቷል። አቀባበሉን አሳምረን አሸኛኘቱንም አሳምረን የቂያማ ቀን ከሚነደሙት ከመሆን አላህ ይጠብቀን እያልኩኝ ቡሽራ ሊሳኢሚን በሚል ርዕስ ኢንሻአላሁ ዐዘ ወጀል ረመዳኑን በሙሉ አብሬያችሁኝ በየቀኑ ምን ምን መስራት እንዳለብን እየተነጋገርን እንቆያለን። የዚያ ሰው ይበለን። ረመዳን መጣ እንኳን ደስ ያላችሁ እንዳለን ዒድ መጣ እንኳን ደስ ያላችሁ እስክንል አላህ ያድርሰን። ረመዳናችንንም የአላህ ይቀበለን እያልኩ ቢኢዝኒል መውላ ወሩን በሙሉ አብሬያችሁ እቆያለሁኝ። እኔም ተናጋሪው እናንተም አድማጮቹ ረመዳንን ተቀብለን በደህና አሳምረን በሚፈለገው መልኩ ጹመን የምንሸኝ አላህ ያድርገን። አላሁ ስብሓነሁ ወተዓላ በሰላም ያደረሰን ረመዳን በሰላም መጨረሱን ያግራልን እያልኩ ቢኢዝኒል መውላ በረመዳን እንገናኛለን። የዚያ ሰው ይበለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።